ሰላም ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ የምትገኙት OBN Horn of Africa ነው። ይህ የአብይ ጉዳይ መሰናዷችን ወደ ተመልካቾቻችን መድረስ ጀምሯል። ዛሬውም የአብይ ጉዳያችን እንግዲህ አንድ ርዕሰ ጉዳይ ይዘን ተገኝተናል። ይታያል ታዬና ቢኒያም ሲሳይ። እንዴት ዋልክ ይታያል?
እንዴት አመሸህ ቢኒዬ? ሰላም ነው አይደል?
አለን አለን። ዛሬም እንግዲህ አንድ ርዕሰ ጉዳይ አለን።
አዎ፣ እንግዲህ የዛሬው ርዕሰ ጉዳያችን የአፈር ማዳበሪያን አቅርቦት ጋር በተገናኘ እንግዲህ ከዚህም ጋር በመያያዝ ከአቅርቦቱ ምን ይመስላል፣ ከዋጋው ጋር፣ የተፈጥሮ ማዳበሪያን ደግሞ እንግዲህ ማንኛውም አካል በአካባቢው አምርቶ ደግሞ መጠቀም የሚቻልበት ሁኔታ፣ እንዲሁም ደግሞ የግብርና ምርምር ተቋማቶቻችን ምን አይነት መልክ አላቸው፣ ምንስ እየሰሩ ነው፣ የአርሶ አደሩንና እንደ ሀገር ያለውን ጥያቄዎች በመመለስ ዙሪያ ላይ ምን አይነት ሁኔታዎች አሉ፣ እንዲሁም ደግሞ ከማዳበሪያም ጋር እንግዲህ እንደሚታወቀው ብዙዎቹን የምርት መጨመሪያ ማዳበሪያ የሚመጡት ከውጭ እንደመሆናቸው መጠን ወደ ሀገር ውስጥ ሲገቡ ደግሞ ስርጭታቸው ምን ይመስላል የሚለውን ጠቅላላ አድርገን እንግዲህ በዚህ በአብይ ጉዳያችን የምናነሳው ይሆናል።
አዎ፣ እንግዲህ ዋነኛው የአፈር ማዳበሪያ አቅርቦት ጉዳይ ነው የምናነሳው። በዛ ስር የሚካተቱ ጉዳዮች ናቸው። እንግዲህ የሀገሪቷ እንደ ሀገር እንግዲህ ኢትዮጵያ አሁን ባለው ሁኔታ 13 ሚሊዮን ሄክታር መሬትን በማረስ እንግዲህ ከዛ ላይ በዘር ተሸፍኖ ምርትን ለመሰብሰብ ነው እቅድ የተያዘው። ከዚህ ጋር ተያይዞ ይህን እቅድ ለማሳካት እንግዲህ ከሚያስፈልጉ ነገሮች መካከል የአፈር ማዳበሪያ የምንለው ተቀዳሚው ጉዳይ ነው። ያው ሌሎች የምርጥ ዘር እንደገና ደግሞ መካናይዜሽን የምንላቸው ጉዳዮች እንዳሉ ሆነው ዋነኛው ደግሞ የአፈር ማዳበሪያ ጉዳይ ነው እና ከዚህ ጋር ተያይዞ እንግዲህ እንደ ሀገር ያው ያሉት ክልሎች በሙሉ ፍላጎታቸውን አሳውቀው የግብርና ሚኒስቴር ማንዴቱን ወስዶ እንግዲህ ወደ ግዢው የተገባበት ሁኔታ እንዳለ ይታወቃል። እንደ ሀገር አሁን ኢትዮጵያ የሚያስፈልጋት 19 ሚሊዮን ያህል ኩንታል የአፈር ማዳበሪያ ያስፈልጋታል። እንግዲህ የተለያዩ አይነት በተለምዶ እንግዲህ ዩሪያ፣ ዳፕ፣ ኤንፒኤስ እያልን ምንጠራቸው አሉ አይደለ? እነዚህን በአጠቃላይ 19 ሚሊዮን ያህል የአፈር ኩንታል የአፈር ማዳበሪያ ያስፈልጋታል። ከዛ ውስጥ እንግዲህ አሁን ባለው ሁኔታ 12.8 ሚሊዮን ያህሉን መንግስት ግዢ ስለመፈጸሙ አሳውቋል። ያው በግብርና ሚኒስቴር በኩል ባለው ሁኔታ ማለት ነው። ከዛም ባሻገር እንግዲህ ካለፈው ዓመት ደግሞ የተሸጋገረው የሚያደረ የምንለው ደግሞ የአፈር ማዳበሪያ እስከ 2.3 ሚሊዮን ኩንታል ያህል አለ። እንግዲህ እነዚህ ተደማምረው ያለው ሁኔታ ነው አሁን ባለው እንግዲህ መንግስት አቅርብ ያለው ወይም ላቀርብ እችላለሁ የሚለው አቅም ያለው።
አዎ፣ እንግዲህ አንተም ቀደም ስትል ስታነሳው እንደነበረው በ2013 እና 2014 እንዲሁም ደግሞ ለሚመጣው 2015 ይህንን ያህል ወደ 15.1 ሚሊዮን ኩንታል የማዳበሪያ ያስፈልጋል ተብሏል። እንግዲህ መረጃውን መድገም ባያስፈልግም እንግዲህ እንደ በ2022 እንደ መሪ እቅድ ከተያዙት ይህንን የግብርናውን ዘርፍ በማዘመንም ምርትና ምርታማነትም ለማሳደግ እንግዲህ ወደ 32 ሚሊዮን ኩንታል ይቀርባል የሚልም ሀሳቦች እንግዲህ በ10 ዓመቱ የመሪ እቅድ ውስጥ እናገኛለን። ይህም እንግዲህ አተገባበሩ እንዴት ነው የሚለውም ጥያቄ በራሱ የሚነሳ ነው። ምክንያቱም በዚህ ጋር እያነሳን ያለነው አንድ ጉዳይ አለ። እንግዲህ ይሄ ከውጭ የሚመጡት ማዳበሪያዎች በራሳቸው ለመሬቱ የሆነ የጎንዮሽ ጉዳት እያስከተሉ እንደሆነ፣ በምርት ያንን ነገር ካላገኘ መሬቱም ምርትን በመስጠት ሂደት ላይ አሉታዊ ተጽዕኖ እንዳሳደረበት እንግዲህ ያው የተለያዩ ጊዜ የሚወጡ የምርምር ዶክመንቶች ይህንን ነገር የሚያረጋግጡ ናቸው። እንግዲህ ከዚህም ጋር ባሻገር ደግሞ የተፈጥሯዊ የማዳበሪያን ደግሞ ህብረተሰቡ በየአካባቢው እንዲያመርትም እንደ እቅድ ተይዞ እንደ ፕሮጀክትም እንደ initiative ም ተይዞ እየተካሄደበት ያለ ጉዳይ ነው።
አዎ፣ ምናልባት የተፈጥሮ ማዳበሪያ የሚለው ላይ ወደ ኋላ ላይ ያው መለስ ብለን ማየታችን አይቀርም። ግን ከአፈር ማዳበሪያ ሰው ሰራሽ እንበለውና ሰው ሰራሽ በፋብሪካ የሚመረተው ማዳበሪያን በተመለከተ እንግዲህ ሀገራችን አሁን ባለው ሁኔታ ቅድም ከዘረዘርነው ቁጥር አንጻር 15 ሚሊዮን 15.1 ሚሊዮን ያህል ነው። እንግዲህ ከፍላጎት አንጻር ወደ 4 ሚሊዮን ያህል ክፍተት እንዳለ ነው። ያንን ለመሸፈን ነው እንግዲህ የተለያዩ አካሄዶች እንትን የሚሉት። ግን መንግስት አሁን ይህንን አቀርባለሁ ወይም አቅርብ ያለው ከአምናው ጋር እንግዲህ 2013 14 የምርት ዘመን ላይም ከነበረው ብልጫ ያለው ነው የሚልን ሀሳብም እስከ ማንሳት የደረሰበት ሁኔታ አለ። ነገር ግን አሁን ጥያቄው መሬቶቻችን ለምደዋል። በቃ አርሶ አደሩ ጋር ያለው መሬት ማዳበሪያ ለምዷል። እንግዲህ አሁን ሳይንሳዊ ጥናቶቹ እኛ ሀገር የሚደረጉ ጥናቶች በኋላ ላይ እንግዲህ ካለን ሰዓት አንጻር የምናነሳቸው እንዳሉ ሆነው የሚደረጉ ሳይንሳዊ ጥናቶች በራሳቸው ምን ያህል effective ናቸው የሚለው እንዳለ ሆነው ግን ማዳበሪያዎቹ ለምሳሌ ይሄ የሰው ሰራሽ የምንላቸው ወይም ደግሞ በፋብሪካ በኬሚካል የሚሰሩት እነዚህ ማዳበሪያዎች ከአንድ ዓመት የዘለለ በምርቱ ላይ የሚጨምሩት ግብዓት የለም። በተፈጥሮ የሚሆነው ግን እንግዲህ እስከ 3 ዓመት የሚደርስ ጠቀሜታ አለው መሬቱን ለም የማድረግ የሚል ሀሳብ ይነሳል እና ከዛ አንጻር ስናነሳው የተሻለ እንደሆነ ይታወቃል። በተፈጥሮ የሚዘጋጀው ግን ይሄ ከአቅርቦት አንጻር አሁን የአፈር ማዳበሪያውን እስከ ዛሬ ሀገሪቷ ስትፈልግ ከነበረው አንጻር ማቅረብ የተቻለበትና የተካሄደበት በራሱ ከፍላጎት አንጻር ክፍተት አለው። ስለዚህ አርሶ አደሩ ጥያቄ እያቀረበ ነው። ጥያቄው ደግሞ የፍላጎቱ ጉዳይ ብቻ ሳይሆን የዋጋውም ጉዳይ ጋር መጥቷል። አሁን ከዋጋው ጉዳይ ጋር ስታነሳ የዛሬ ዓመት ከነበረው ቢያንስ 150% ነው አይደል ልንል የምንችለው?
አምና ከነበረው የ3% እጥፍን አሳይቷል። እንግዲህ ከዚህም ጋር የተለያዩ ሀሳቦች ይነሳሉ። ያው ነገሩን በአፍል ያዝና እንደ አንድ ምክንያቶች ከሚነሱት ከዋጋ ጭማሪ ጋር በተገናኘ እንግዲህ ይሄ አንድም በሀገር ውስጥ የሚመረት ምርት አይደለም፣ ከውጪ import የሚደረጉ ምርት እንደመሆኑ መጠን እንግዲህ እነዚህን ደግሞ ይህንን ማዳበሪያ የሚያመርቱ ሀገራት ደግሞ ቀደም ሲል በኮሮና ምክንያት ምርታቸውን ወደ ማምረት ሂደቱ ላይ መቀዛቀዝን አሳይተው ነበረ። ከዛ ባሻገር ደግሞ አሁን በዩክሬንና በራሽያ መካከል በነበረው አለመግባባትና ጦርነትም ይሄ ነገር እንዲላሽቅ ሆኗል። በሶስተኛነት ደረጃ ደግሞ የሚነሳው ከነዳጅ ዋጋ ጭማሪ ጋር በተገናኘ እንግዲህ እንደውም አንዳንድ የኤንፒኤስ የሚባል የማዳበሪያ የሚያመርት ፋብሪካ ከነዳጅ መወደድ ጋር በተገናኘ ከስራ እንደወጣ፣ ከስራ እንዳቆመ እየተነገረ የሚገኝበት ሁኔታ ማዝማሚያም አለ። እንግዲህ
ምናልባት እሱ ጋር ነው ያዝ ላድርግ እና አንዳንድ ነገር ለምሳሌ የኮቪድ-19 2019 ነው አይደል? እንደ ዓለም እንግዲህ በዓለም ላይ ተጽዕኖ ከባድ የነበረበት ጊዜ 2019 ነው። ያ ማለት ቢያንስ ከ2 ከ3 ዓመት በፊት አይነት ነገር ማለት ነው። አምና ላይ ኮቪድ እያለ ማዳበሪያን በኩንታል 1600 1700 ብር የሚሸጥ ከሆነ አሁን ላይ በእርግጥ የዓለም ገበያ በጣም ተቀይሯል። እዚህ ላይ እንስማማለን። ምናልባት ጨረታው መቼ ነው ተጀምሮ ጨረታው የሚገባው የሚለው፣ በጨረታ ነው የሚሸጠው፣ የመንግስት ጨረታ እንዳለ ይታወቃልና ያን ጨረታ በምታቀርብበት ሰዓት ላይ ይህንን ዋጋ ዛሬ ያለውን ዋጋ ተምነው ነው ወይ ሲሸጡ የነበሩት የሚለውም ነገር ያው ጥያቄ ውስጥ የሚገባ ነገር ነው።
አዎ ልክ ነህ። አሁን እኮ አሁን
ጦርነቱን እንዳናነሳ አሁን 75 ቀን ስለሆነው
ጦርነቱ መታየትም ያለበት መታየትም ያለበት እኮ አንድ ነገር አለ። ለምሳሌ የዓለም የኢኮኖሚ ሁኔታ ከጊዜ ወደ ጊዜ እየተቀያየረ ነው። ለምሳሌ በእኛ ሀገር ባለፈውም ስናወራባቸው እንደነበረው የዋጋ ግሽበቱ ወደ 37% ደርሷል። በዚሁ season ውስጥ ደግሞ ከዚህ ጦርነት በኋላም ወደ ሌሎች ሀገራት አሁን እነ እንግሊዝ ወደ 7%፣ እነ ጀርመን ስትሄድ ወደ 8% ያህል ጭማሪ አሳይቷል። ስለዚህ ይሄ ራሱ ትልቅ እንትን አለው። ደግሞ ለዓለም ደግሞ ወይ ደግሞ ለአውሮፓ ሀገራት የነዳጅ ምርትን በማቅረብ እንግዲህ የሚታወቁት እነዚህ ሁለት ሀገራት ናቸው። በተለይ ከራሽያ ጋር ያለው ጉዳይ ማለት ነው። ስለዚህ አሁንም ቅድምም እኮ ፋብሪካዎች ይህንን ምርት ወደ ላለማምረት እንደ ምክንያት ካነሱት ምክንያቶች አንዱ የጋዝ እጥረት ነው።
የጋዝ እጥረት የሚለው በእርግጥ እንግዲህ ጨረታው በተገባበት ሰዓት በነበረው ዋጋ ነው ወይ የሚለው ነው አሁን የኔ ጥያቄ። ጨረታው ለምሳሌ የዘንድሮን ጥያቄ ስታቀርብ ምናልባት ባለፈው ዓመት ሰኔ ሐምሌ አካባቢ ላይ ጥያቄዎች ማቅረብ ትጀምራለህ። በዛ ወቅት ላይ የዓለም የነዳጅ ዋጋ ዛሬ ያለውን ዋጋ ነበረው የነበረው? አንዱ ጥያቄ እሱ ነው። የራሽያና የዩክሬን ጦርነት ነበር ወይ? እሱንም ጥያቄ ታነሳለህ። ስለዚህ አሁን ነገ በነገራችን ላይ ምርቱ ከተመረተ በኋላ የሚመጣውን የዋጋ የምርት ላይ የሚመጣው ዋጋም ታሳቢ ስለሚደረግ ነው አሁን ዛሬ ይህን የምናነሳው። እንደዛም ሆኖ ግን አሁን በ3 እጥፍ በጣም እንትን ስላለ አርሶ አደሩ የመግዛት ችግር ውስጥ ገብቷል። እንዴ ከዚህ በፊት ይታወቃል እኛ ሀገር ማዳበሪያ አርሶ አደሩ ሲገዛ የብድርና ቁጠባ ተቋማት ብር ያበድሩታል። በዛ በኩል ነው። ከዛ በኋላ ባለ ዕዳ ነው የሚሆነው። ይሄ በምግብ እህል ራስን ለማስቻል ከሚደረገው እንትን ይልቅ አርሶ አደሩ የማዳበሪያ ዕዳ ወደ መክፈል እንትን ውስጥ ነው የሚገባው። እናውቃለን እኮ ብዙ ክልሎች እኮ የማዳበሪያ ዕዳ አልከፈላችሁም ተብሎ የፌዴራል በጀት፣ የድጎማ በጀት የሚባለው ሲያዝባቸው የነበሩ። ለዚህ ለምሳሌ ለውጡ አመራር ወደ ስልጣን ሲመጣ የትግራይ ክልልን ማስታወስ እንችላለን። የማዳበሪያ ዋጋ በቃ ወደ መተው ነው የገባው። የደቡብ ክልል ከ2 ከ3 ዓመት በፊት እዚህ ይለናል እንዲህ አይነት ቀውስ ውስጥ ገብቶ የንግድ ባንክ ከኢትዮጵያ ንግድ ባንክ ጋር ሌላ ንግግር ውስጥ ነው የገባው፣ እነዚህ የድጎማ በጀቶች እስከ መያዝ የደረሰ። ስለዚህ አሁን የማዳበሪያ ዋጋ አርሶ አደሩ አምርቶ ምርቱን ሸጦ ለመክፈል በሚያስችለው ልክ ነው ወይ የሚሸጠው የሚለው ጥያቄ ነው መመለስ ያለበት። በእርግጥ መንግስት ምን ነው መፍትሄ ሊያደርግ የሚችለው የሚለው ነገር ሌላ ጥያቄ መሆኑ እንዳለ
እንግዲህ አሁን አንድ ነገር አለ። አሁን በዚህ አካባቢ ላይ የሚስተዋሉ እንትኖቹ አለው። ቀድሞ ከነበረው የዋጋ ቀደምም ስናነሳው እንደነበረው የ3 እጥፍ ወይ ደግሞ የ150% ጭማሪ አሳይቷል ብለናል። ስለዚህ አንዱ አርሶ አደር ይህንን ምርት ቀደም ሲል ሲገዛ የነበረው ከ1600 እስከ 1700 ባለው የዋጋ እርከን ውስጥ ነበረ። አሁን ግን ይሄ ሲጨምር ከ4600 እስከ 5000 ድረስ፣ ይሄም ከአካባቢ አካባቢ ልዩነት እንዳለውም የግብርና ሚኒስቴር እንግዲህ ያስታወቀበት ሂደት አለ። እንግዲህ አንድ አርሶ አደር ደግሞ ይህንን ገዝቶ ወደ ማምረት ሂደቱ፣ ወደ ዘር መዝራት ሂደቱ ሲገባ ይህንን ሁሉ ታሳቢ ያደረገ ነው cost ኡን ጨምሮ የሚሸጠው ማለት ነው። ስለዚህ አሁን ከኑሮ ውድነትም ጋር አሁን እያነሳን ያለነው ነገሮች በዚህ አዝማሚያ ከሆነ የመቀጠል እድላቸው ሰፊ ነው። ነገር ግን አሁን ይህንን ለማድረግ አሁን ቅድም አንተም ስታነሳ እንደነበረ አሁን በዋልቆና በቡሳ ጎኖፋ አርሶ አደሮች በብድር መልክ ያንን ነገር ያገኙ ነበረ። አሁን ነገር ግን ከዚህ ከዋጋ ጭማሪው ጋር በተገናኘ በተያያዘ እንኳን አርሶ አደሩ ይህንን የማግኘት probability ው አናሳ ነው። ምክንያቱም እንደምታውቀው በተከሰተው የዋጋ ንረት ምክንያት እያንዳንዱ ነገር የብር የመግዛት አቅሟ የተዳከመበት ነው። ስለዚህ አሁን ብር ታወጣለህ እንጂ ይሄ ነው የምትለው ነገር ላይኖር ይችላል። ስለዚህ አንድ አርሶ አደር ቀደም ሲል ለ1 ሄክታር የሚጠቀመውን የማዳበሪያ መጠን በዚህኛው ጊዜ ላይጠቀም ይችላል። ምክንያቱም አንተ ስታስብ አርሶ አደር ነህ፣ ሁሉን ነገር ከውጭ ነው የምትገዛው። እንግዲህ በቤት ውስጥ የምትጠቀማቸውን ከምግብ ባሻገር ዘይት፣ ጨው፣ የተለያዩ ነገሮችን ከውጭ ነው የምትገዛቸው። እነዚህ ነገሮች ደግሞ ዋጋቸውን ጨምረዋል። አርሶ አደር ከአመት አመት ደግሞ ለዚህ ጉዳይ ብሎ maybe የሚያስቀምጠው በቀደመ ዋጋ ነው። አሁን ይሄኛው ዋጋ ሲጨምር ደግሞ እንግዲህ አርሶ አደሩም የመሬቱን ጾም የማሳደር አዝማሚያዎች ሊስተዋሉ ይችላሉ ማለት ነው።
አዎ፣ ስለዚህ አሁን ይሄ ከእርሻ ውጪ ወይም ደግሞ አንድ መሬት ከጾም ማደር የለበትም የሚለው እንትኑን ራሱ ትንሽ ሊያፋልሰው ይችላል የሚለውን ሀሳብ ልክ ነው፣ ሊያመጣ የሚችል ነው። ከዛ ውጪ ምናልባት ይሄ ከዋጋውን ባሻገር አሁን የዋጋውን ጫና ለመቋቋም በሚመስል መልኩ ነው የተፈጥሮ ማዳበሪያ የሚባለው፣ አሁን በተፈጥሮ ኮምፖስትን የመሳሰለ ሌሎችን ወደ ማዘጋጀቱ እየተገባው። እዚህ ጋር ይሄን ሀሳብ ስናነሳ አርሶ አደሮቻችን በተፈጥሮ እንግዲህ ይሄ indigenous knowledge በሚባለው እውቀት፣ በዛ እውቀት እንኳ ከዚህ ቀደም እኮ እናውቃለን አይደል? ማዳበሪያዎችን በከብቶች ፍግ የማዘጋጀት እንዲህ አይነት ነገሮች ነበሩ። እነዚህ ነገሮች ላይ ስራ መጀመሪያ የምርምር ማዕከላት የምንላቸው ለምሳሌ ሀገራችን ላይ ረጅም ዓመታትን ያስቆጠሩ ስም መጥቀስ እንችላለን። በርካታ የምርምር ተቋማት አሉ፣ የዩኒቨርሲቲዎች አሉን። ግን የአርሶ አደሩን የማዳበሪያ ፍላጎት እነዚህ በተፈጥሮ የሚባሉት ዛሬ ላይ የምንላቸውን ነገሮች እስከ ዛሬ ለምንድን ነው መሬት ማውረድ ያልቻሉት? የሚሰሩ ጥናቶች፣ የሚሰሩ ምርምሮች አሉ። ከማዳቀል የዘለለ ለምን አልሆነም? ማለት ብዙ ጊዜ አሁን የምርምር ማዕከላት ምን አይነት ምርምር አወጡ ስትል ነው የምትሰማው። በቆሎ የማዳቀል፣ አቮካዶ የማዳቀል እንደዚህ እየተባለ የሚባሉ ይሄ ምርቱን የሚያስገኘው አፈሩ ላይ ማዳበሪያው ላይ የተሰራው ስራ ግን ምንም ምንም እንዳልሆነ አይነት ነገር የሚያሳይህ ነገር ነው። የሆነ ሰዓት ላይ ብልጭ ይልና የሚጠፋ ነገር ነው የምትመለከተውና ያም ራሱ ያመጣው ጦስ ነው ማለት እንችላለን።
አዎ፣ እንግዲህ በዚህ በግብርና ምርምር ማዕከላት ላይ የሚያዙት በጀቶች እንኳን በጣም እጅግ ከፍተኛ ናቸው። በዚህ ውስጥ ደግሞ የሚሰሩትን ሰራተኛ ስታስባቸው እንግዲህ ደሞዛቸውም በጣም ከፍ ያለ ነው። ስለዚህ እነዚህ ማዕከላት ምን አደረጉ የሚል፣ ምን አድርገዋል ብሎ ለሚጠይቅ ሰው እንግዲህ ሀሳቡ አንተ ያልከው ጉዳይ ነው። ስለዚህ አሁንም በዚህ ዙሪያ ላይ ተሰምሮበት ሊታይ የሚገባ ጉዳይ ነው። ምክንያቱም ኢትዮጵያ ከግብርና መር ኢንዱስትሪ ወደ ከግብርና ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር እያደረገች ባለችው ጥረት ውስጥ ደግሞ ይሄ የግብርናው ክፍለ ኢኮኖሚ የሚጠበቅበትን ሚና መወጣት አልተቻለም። ምክንያቱም አሁን እኮ እንደ ሀገር የምግብ ዋስትና ልናረጋግጥ እንችላለን። እንደ ግለሰብ ደግሞ ወይ ደግሞ እንደ ቤተሰብ አሁንም ጥያቄ አለን። በልቶ የማደር ጥያቄዎች አሁንም በብዙ ቦታዎች አሉ። ስለዚህ ይሄ ባልሆነበት ሁኔታ ላይ በጣም ረጅም ዓመት ያስቆጠሩ የምርምር ማዕከላት፣ በጣም በብዙ በጀት የሚደጎሙ እነዚህ ማዕከላት ምን አይነት ስራ ሰርተዋል ስትል፣ ምክንያቱም አሁን ትልቁ ሀብታችን የሚዳቀለው ምርት ላይ ሳይሆን ትልቁ ሀብታችን መሬቱ አፈሩ ነው። ምክንያቱም እኮ አሁን አንድ መሬት ማዳበሪያ ካላገኘ የምርት የመስጠት ሂደቱ የለም ማለት ነው በጭራሽ። ስለዚህ ይሄ በሆነበት አዝማሚያ ላይ የግብርና ምርምር ማዕከላት አለኝ ብሎ ማውራቱ ራሱ ትንሽ ጥያቄ ውስጥ የሚገባ ጉዳይ ነው።
አዎ፣ አሁን እዚህ ላይ ጥያቄዎች እንዳልከው ጥያቄዎች የሚነሱበት አግባብ እንዳለ ሆኖ ሼልፎች ላይ ልናገኝ እንችላለን። አሁን እኛ ሀገር ከፍተኛ የትምህርት ተቋማት ላይ እያንዳንዳችን ከፍተኛ የትምህርት ተቋም ገብተህ ስትወጣ ያው ቢያንስ በትንሹ የመመረቂያ ጽሁፍ ብለህ የምትሰራት ነገር አለች። ሲወርድ አናየውም ብዙሃኑ ማለት ነው። አሁን አሁን አንዳንድ ነገሮችን በተለይ ከቴክኖሎጂ ዘርፍ አካባቢ አንዳንድ ነገሮች ብልጭ ብልጭ እያሉ እንዳሉ ሆነው ግን ይሄ መሰረታዊ ጥያቄው የሚሆነው ምንድነው? መሰረታዊ የህብረተሰቡን ችግር ይዞ ተነስቶ ምላሽ የሚሰጥ የምርምር ውጤት ለምንድን ነው ያልተገኘው ነው ማለት። ለምሳሌ የምትማራቸው ትምህርቶች የሚሰጡ እውቀቶች አሉ። እዛ ላይ ተመስርተህ የምትሰራቸው ነገሮች የእኛን ሀገር ነባራዊ ሁኔታ ላያሳዩ ይችላሉ። ያን ነባራዊ ሁኔታ ማሳየት በማይችሉበት መልኩ የምትሰራው እንትን ደግሞ በራሱ ውጤት ላያመጣልህ ይችላል። ለምሳሌ የአፈር ማዳበሪያ ሁሉም ቦታ ላይ ተመሳሳይ ነው ወይ የሚያስፈልገው የሚለውን ጥያቄ ራሱ መመለስ ያለበት። አንዳንዴ በተፈጥሮ ለምነት ያላቸው መሬቶች ይኖራሉ አይደል? እነዚህ ለምነት ያላቸው መሬቶች እንደሌላው ሁሉ ተመሳሳይ የሆነ ማዳበሪያ ነው ልትሰጣቸው የሚገባው የሚለውን ምላሽ አሁን ከምርምር አንጻር ነው ልትመልስ የሚገባው። ስለዚህ አፈሩ ላይ የሆነ ስራ ተሰርቶ እንደገና ለምሳሌ አሲዳማ የምንላቸው መሬቶች ይኖራሉ። እነዛን ታክመው እንትን ከማለት አንጻር በርካታ ስራዎች መሰራት ይኖርባቸዋል። ስለዚህ አሁን የአፈር ማዳበሪያ ያስፈልጋል ስለተባለ ብቻ ወይም ደግሞ የአፈር ማዳበሪያ ግዴታ ነው ስላልክ ብቻ ሳይሆን ለምነት ያላቸው፣ ለምሳሌ እዚህ ጋር 1 ሄክታር መሬት ካለ የሚያስፈልገው ይህን ያህል ማዳበሪያ ነው ካልክ እዚህም ጋር በተመሳሳይ ላታደርግ ትችላለህ። ምክንያቱም ተመሳሳይ አፈር ላይሆን ስለሚችል ማለት ነው። እንደዛ አይነት ነገሮች ከምር ተጠንተው ነው ወይ የሚለውም ራሱ መመለስ አለበት እንጂ አንዳንድ ጊዜ አርሶ አደሩ እንዲወስድ አስገድደኸው ከዛ በኋላ እዳ ብቻ እንዳይሆንም መጠንቀቅ መቻል አለበት። እንደተባለው አሁን ወይ ወደ ተፈጥሮ ማዳበሪያ ሲመጣ የተፈጥሮ ማዳበሪያ ስናነሳው የነበረ ሀሳብ አለ። አንድ አርሶ አደር አዘጋጅ አልከው፣ 1 ሄክታር መሬት ቢኖረው፣ ይሄ አርሶ አደር 1 ሄክታር መሬት ቢኖረው ለ1 ሄክታሩ ከምን ያህል እንትን ነው ሊያዘጋጅ የሚችለው? ይህንንስ ነገር እየሰራንበት ነው ወይ? ሁለተኛው ጥያቄ ደግሞ ለምሳሌ መንግስት 15.1 ሚሊዮን የአፈር ማዳበሪያ እንግዲህ ያው ገዝቶ እንደሚያቀርብ፣ ካደረው ጋር ገዝቶ እንደሚያቀርብ ያው እንግዲህ ገዝቻለሁ ብሏል አይደለ? ከዛ ከዚህ ከተፈጥሮ ማዳበሪያ ወይም በተፈጥሮ ከሚሰራው ማዳበሪያ ጋር እየቀየጥክ ነው እንዴት ነው የሚለው ራሱ ገና ሌላ ምርምር ወይ ሌላ ጥያቄ የሚያስፈልገው ነው። እንዲህ አይነት ነገሮችን ፍንትው አድርገህ ነው ወደ እንትን መግባት ያለብህ እንጂ ገና ለገና አሁንም እንደገና ደግሞ ቀይጠን ነው አሰባጥረን ነው ከአፈርና የተፈጥሮን ከዚህኛው ጋር የሚለውም ራሱ አሁንም እንግዲህ ሌላ ቦታ ጥያቄ ሊሆን ይችላል።
አዎ፣ አሁን ትልቁ ምሁራን ምን ይላሉ መሰላ፣ አንዳንድ ሰዎች በዚህ በግብርናው ዘርፍ ላይ ምርምር የሚያካሂዱ አካላት እንግዲህ በኢትዮጵያ የግብርናው ዘርፍ የተረሳ ዘርፍ አድርገው ነው የሚያነሱት። ምክንያቱም በሀገሪቱ ከ85% በላይ አርሶ አደር ነው። አርሶ አደር ነው። ምርት የሚገኘው ከዚህ ጋር ነው። የመተዳደሪያ እንትናችንም ግብርና ተኮር ነው። ነገር ግን አሁን ለምሳሌ እኮ በምግብ ዋስትና አያይዘ ስታነሳው የዛሬ በኃይለስላሴ ዘመን የነበረው የህዝብ ቁጥር ወደ 30 ሚሊዮን ነበረ። አሁን ግን ያለው የህዝብ ብዛት ወደ 150 ሚሊዮን ነው። ስለዚህ በወቅቱ ሲታረስ የነበረውና አሁንም ደግሞ እየለማ ያለው ወይ ደግሞ አዎ መሬቱ ያው ነው፣ ተመሳሳይ ነው። እንደውም 3% ብቻ ነው ጭማሪ ያሳየው። ህብረተሰቡ ደግሞ ወይ ደግሞ ህዝቡ በ3% ያህል እድገት ጭማሪ አሳይቷል። ስለዚህ የእርሻህን ባላዘመንክበት ሁኔታ ላይ እንትን ልታረግ አትችልም። ይዘህ የተነሳህን ግብ ልታሳካ አትችልም። ለምሳሌ አንድ ከተቀመጠው ግቦች መካከል ኢትዮጵያ ስንዴን ኤክስፖርት ታደርጋለች ነው። ገብቷል። አሁን ይህንን ኤክስፖርት ለማድረግ እንኳን እኮ ቀድመህ እዚህ ዙሪያ ላይ መስራት አለብህ። ከግብርና ወደ ኢንዱስትሪ መር የሆነ ኢኮኖሚ እዘዋወራለሁ አድጋለሁ ስትል አሁን እየገነባቸው ያሉት የአግሮ ኢንዱስትሪ ወይ ደግሞ industrial ፓርኮቻችን ምን እየሰሩ ነው፣ ምንድን ነው የሚሰሩት ብለህ ስታስብ ግብአታቸው የግብርና ነው። ነገር ግን ግብርናው ምን አለው?
አሁን ልክ ነው። እነዚህ የሚነሱ ጉዳዮችን በሙሉ ጠቅልለ እንደ ጥያቄ የምታነሳቸው እንትኖች ናቸው። እንደ መፍትሄስ አሁን ይሄ በሰፊው ስናነሳው የነበረው የግብርና ምርምር ማዕከሎቻችን የምንላቸው እንግዲህ ትልቁ የሚሰጣቸው mandate ራሱ ይሄኛው ነው። ማለት ምርምር ማዕከል ስትለው ራሱ የሆነ ነገር እንዲያወጣልህ ነው አይደለ? እንዲያወጣልህ የምትፈልገው ደግሞ እዚህ ጋር ማህበረሰቡ አለ። ያ ማህበረሰብ ተጠቃሚ እንዲሆን ማስቻል ነው። ለምሳሌ የአፈር ማዳበሪያ ዝግጅትን በተመለከተ እንኳን የበለጠ መስራት ያለባቸው የምርምር ማዕከሎቻችን ናቸው። ምክንያቱም አርሶ አደሩ በተፈጥሮ ምናልባት የሆነ ፍግን አውጥቶ የተለያዩ ትላትሎች እንዲኖሩ አድርጎ የሚሰራቸው ስራዎች አሉ። አለፍ ስትል ግን የተሻለ ዝግጅት ማድረግ እንዲቻል ደግሞ ይህን የተፈጥሮ ማዳበሪያ የተባለውን ራሱ ማዘጋጀት እንዲችል የምርምር ማዕከሎቻችን ራሱ ምን እየሰሩ ነው፣ አሁን እንኳን ምን እየሰሩ ነው የሚለው ጥያቄ ራሱ ወደ እነሱ forward የሚደረግ ወይም ወደ እነሱ የሚወረወር ጥያቄ ነው የሚሆነው። ከዛ ባሻገር ግን እሺ እንበል የአፈር ማዳበሪያው ወደ ሀገር ውስጥ ማስገባት ተቻለ። ወደ ሀገር ውስጥ ማስገባት ሲቻል በራሱ ሌላው ትልቁ ጥያቄ የሚነሳው ከስርጭት አንጻር የስርጭቱ ጉዳይ፣ ምክንያቱም አርሶ አደሩ አንዳንዴ የምንሰማቸው ነገሮች 50 ኪሎ ተብሎ
ለአርሶ 30 ኪሎ ድረስ የሚወርድበት
ለአርሶ አደሩ የሚሰጠው እንትን እስከ 35 40 ኪሎ የሚሆንበት አጋጣሚ አለ። ይሄ ደግሞ ትልቅ ስህተት ትልቅ በደልም ነው። ምክንያቱም አንድ ከገንዘቡ አልሆነም፣ ይህ ህዝብ ከገንዘቡ አርሶ አደር ከገንዘቡ አልሆነም። ሁለተኛ ደግሞ ከማዳበሪያውም እየሆነ አይደለም። እነዚህ ነገሮች ስላሉ በተቻለ መጠን እዚህ ላይ ደግሞ የበለጠ ጥብቅ ቁጥጥር ነው የሚያስፈልገው። ምክንያቱም ስርጭቱን ባልተቆጣጠርከው መጠን አንድ እንደ ዩሪያ አይነቱ ማዳበሪያ ለሌላም ጉዳይ ስለሚውል ከወጥቶ የሚሸጥበት አንዳንድ ጊዜ እኮ ዩኒየን አካባቢ ያሉ ሰዎች፣ በተለይ ሽያጩ አካባቢ ያሉ ሰዎች በልጸግ የሚሉበትና ራሳቸውን የሚያበለጽጉበት ሁኔታ እንዳለ ይታመናል። ከዛ ውጭ ማዳበሪያ ጠፋ ሲባልም እኮ እየሰማን ነው አይደለ? ከመጋዘን ተሰረቀ እንደዚህ ሲባልም እነዚህ ነገሮች ላይ በየደረጃው ያለ የሚመለከተው አካል ክልሎች በተለይ ነገ መጥቶ እዳው እነሱ ላይ ስለሆነ የሚያርፈው ይህንን እዳ ታሳቢ በማድረግ ቁጥጥራቸው ጠንካራ ሊሆን ይገባል። አለበለዛ ግን ሀገርንም እንደገና ራስንም ወደ መግደል፣ በፈቃደኝነት ራስን ወደ ማጥፋት አይነት ነገር ውስጥ የመግባት ነው የሚሆነው።
አዎ፣ እንግዲህ አንተም እንዳነሳኸው ይሄ ነገር እልባት ካልተሰጠው ከስርጭቱ ጋር በተያያዘ ህብረተሰቡ የሚያነሳው ቅሬታ የህብረተሰቡ ነው። ቅሸባ አለ። አዎ፣ ከህብረተሰቡ ባገኘነው መረጃ 50 ኪሎ ከዚህ ከ50 ኪሎ ብለን እንወስዳለን። እቤት ሄደን ደግሞ ስናስመዝነው እስከ 30 35 የሚሄድበት አዝማሚያዎች አሉ። ይሄ ደግሞ እንግዲህ ለአእምሮም ለአሰራርም እንደ መንግስትም እንደ ዩኒየንም ለህብረተሰቡ እንደተቋቋመ ድርጅት ይሄ ነገር አግባብነት የለውም። በዚህ ላይ ትኩረት ተሰጥቶ መሰራት ያለበት ጉዳይ ነው። ምክንያቱም አሁን እኮ አንድም እንደ እንትን ከሚነሱ ችግሮች መካከል፣ አሁን በዚህ በግብርናው ላይ ከሚነሱት ነገሮች መካከል እንግዲህ አሁን ከለውጡ ማግስት የተለያዩ ለውጦችን እያየን እንገኛለን። ነገር ግን ከዛ ቀደም በነበሩት ሂደቶች ውስጥ ደግሞ ምንድነው ያለው? አንድም የግብርናውን ዘርፍ እየመራ ያለው አካል ማን ነው ብለህ ስታስብ በዚህ የግብርናውን ሁኔታ እያንዳንዱን የሚያውቅ ሰው ሳይሆን ፖለቲካውን ብቻ ሊንከባከብ፣ ፖለቲካውን ብቻ ሊይዝ የሚችል አካል እዛ አካባቢ ላይ ያለ እንደሆነ ይነሳል።
አዎ፣ እንግዲህ ይሄ እስከታች ያለው መዋቅር ጥንቃቄ ተደርጎበት የግብርናውም ዩኒየኖቹም ሌሎቹም በጣም መስራት ያለባቸው ጉዳይ ነው። ምናልባት ከዚህ በላይ ብዙ ርቀን መሄድ አንችልም ከሰዓታችን አንጻር። ይህን ጉዳይ ግን ያው ባለሙያዎችም እንዲሁም ደግሞ የሚመለከታቸውንም አካላት እንግዲህ አናግረን ደግሞ በሌላ መሰናዶ ለተመልካቾቻችን የምናደርሰው ነው የሚሆነው። የዛሬው አብይ ጉዳያችን እንግዲህ በዚህ ይጠናቀቃል ማለት ነው። ይታያል ታዬና ቢኒያም ሲሳይ የዛሬውን አብይ ጉዳይ አሰናድተን ወደ እናንተ አድርሰናል። እንግዲህ የስቱዲዮ የስርጭት ባለሙያዎች ደግሞ አብረውን ቆይታ አድርገዋል። መብራቱ በካሜራው እንዲሁም ቾምቢያ ኃይለማርያም ደግሞ ያው directing ኡን ከሌሎች ባልደረቦቹ ጋር በመሆን ማለት ነው። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። በሳምንት ደግሞ በሌላ ርዕሰ ጉዳይ ወደ እናንተ የምንመጣ ነው የሚሆነው። አብራችሁን ስለነበራችሁ አመሰገንን። መልካም ቀሪ ጊዜ።